ሰላም ሰላም፣ እንዴት ናችሁ? በተባባልነው መሰረት ይኸው ተከስተናል። አንቺ ቆንጆ ነው። ምን ትመስያለሽ? ግን ምንድን ነው የምትመስያ? ሰላም ሰላም ባያቸው።
ሰላም ሰላም።
በደንብ ድምፅሽ ነው አውጪ። እንዴ ያሞኝ ነው እንደው የሚገርማቸው።
እኔ ደግሞ ትንሽ ጉሮሬ ቶንሲል።
እሷ ደህና ናት። እየዋሸች ነው፣ እየዋሸች ነው። እኔ ኤርሚያስ፣ እሷ በጸሎት ትባላለች።
አንድ የሚመጣ ጓደኛችን አለ።
ካሜራማኑ ነው። እንዳትሸወዱ፣ እንዳትሸወዱ። ጌታ እንደምታዩት እንደዚህ
የሆነ ነገር እመስላለሁ ለዛሬ።
አዎ፣ ወይኔ ምንድን ነው የምትመስለው? ዛሬ ጉንፋን አሲዛታለሁኝ።
ጉንፋን ነው።
እሱን ሸምታ ከኔ ትሄዳለች። የመጣችበት ቦታ ግን ልንገራችሁ ወገኖች፣ ከደብረ ዘይት።
በጣም ሩቅ ነው።
አዎ በጣም ከደብረ ዘይት አዲስ አበባ መጣች እና ከርቀት ነው የመጣች። እንግዲህ ምናምን እንዲህ እህቴና ስትል አልነበር እንዲህ ምናምን። አዎ እሱማ ልክ ናችሁ። የሆነ ቦታ ስለነበረች ነው። ሰላም ቤተሰብ እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። እንደምትመለከቷት በጸሎት ትባላለች። እኔ ደግሞ ኤርሚያስ እባላለሁ። ያው ታቁኛል፣ አንዳንዶች ታቁኛላችሁ፣ የማታቁኝ ደግሞ እንግዲህ እንተዋወቃለን። እንደዚህ ማለት ነው። አንቺም ደግሞ ስምሽን አስታውቂያቸው።
ሰላም ሰላም፣ እንዴት ናችሁ? እኔ በጸሎት እባላለሁ። እንግዲህ
አብረን እንሰራለን እያለች ነው። ትሽኮረመማለች ምናምን ነገር እንደዚህ እንደምታየዋት ነው። እና ምን መሰላችሁ ከዚህ በኋላ subscribe ምናምን እያደረጋችሁ ተከታተሉን ነው የሚባለው። Subscribe አድርጉ እስኪ። እንደምትመለከቷት እንግዲህ በ1966 ዓመተ ምህረት የተወለደች አንዲት አሮጊት ናት። ከዛ ደግሞ ቀጥሎ ደግሞ ምን ላስተዋውቃችሁ ነበር? ቆይ ሌላ ደግሞ በዚህ ምንድን ነው ምንድን ነበር? ከየት ነው የመጣሽ ግን?
እኔ ዛሬ የመጣሁት በጣም ከሩቅ ቦታ ነው። ናዝሬት ይባላል።
አቤት ውሸት፣ አቤት ውሸት፣ አቤት ውሸት! እየዋሸች ነው። ከደብረ ዘይት ነው የመጣችው። ከደብረ ዘይት ነው የመጣችው። አዎ እንሄዳለን። እንግዲህ እስኪ ባለው ነገር ብቻ አብራችሁን ሁኑ። Like፣ subscribe ምናምን እያደረጋችሁ ከኛ ጋር ሁኑ። እንወዳችኋለን። ደግሞ በአሪፍ የሆነ ነገር ይዘን እንመጣለን። ወይኔ መቅረጽ ትችልበታለች። ወይኔ እጇን እያንዘረዘራት ነው። እስኪ ቀና አድርጊው ምናምን በደንብ።
ብዙ ቀረጽ አንችልም
እኮ። በነገራችን ላይ ያው በዚሁ አጋጣሚ በመጀመሪያ ቻናሉን ለመንፈሳዊነት ነበረ
ያሰብነው።
አዎ ለመንፈሳዊነት ነበር ያሰብነው። ግን ለምን እንደሆነ ብቻ ትንሽ ዩቲዩብ አልቀበልም ብሎኝ እንደዚሁ አንዳንድ ሰዎች እንዳትቀየሙኝ እፈልጋለሁ። ለመንፈሳዊ አድርግ አሁን እንዴት ነው አለማዊ የምሰራበት ምናምን እንዳትሉኝ። እኔ በነገራችን ላይ በዚሁ አጋጣሚ የምነግራችሁ መንፈሳዊነቱንም ያው እሱ ከውስጥ የማይጠፋ ነገር ነው። ግን አንዳንድ ሰዎች መጀመሪያ ላይ መንፈሳዊ ስትለቅ ነበር፣ አሁን ደግሞ ለምንድን ነው አለማዊ የሰራ ምናምን ለምትሉኝ አንዳንድ ልጆች ደግሞ ምላሽ የሚሆነው ዩቲዩብ አልቀበልህም ብሎኝ እና እንደ አዲስ ነገር እኔ የራሴን ነገር ለመስራት አስቤ ነው። እንደምትመለከቷት እንግዲህ ብቻ እንሰራለን ብዬ ከእሷ ጋር ያቀድኩት እቅድ ነው። መንፈሳዊነቱንም አንተውም። አንዳንድ ቦታዎች እየሄድን እናስጎበኛችኋለን። ግን እውነት ለመናገር ዩቲዩብ አልቀበልም reused ምናምን content እያለብኝ ለዛ ስላስቸገረኝ ነው። እና ቤተሰቦች አንዳንድ ቤተሰቦች እንዳትቀየሙኝ እላለሁኝ በዚያው አጋጣሚ። እና ከዚህ በኋላ እንግዲህ በአዲስ መልኩ ከእሷ ጋር እንሰራለን ብዬ ነው ያሰብኩኝ። እና በተረፈ ውድ ቤተሰቦቼ በጣም ወዳችኋለሁ። በተለይ ፌስቡክ ላይ እንጠብቃሃለን ያላችሁት ወንድሞቼ በጣም አከብራችሁ። ከዚህ በኋላ እንግዲህ እንሰራለን ብዬ አስባለሁ፣ ተስፋ አረጋለሁ። ለዛሬ ግን ያው እያንዳንዱን ነገር ለትውውቅ ነው የመጣ ነው። እንግዲህ በጸሎት ትባላለች በፊት እንዳስተዋውቀቻችሁ፣ እኔ ደግሞ ኤርሚያስ እባላለሁ። አንዳንድ ነገሮችን አብረን እንሰራለን፣ አበረታቱን ለማለት ነው፣ ሌላ ነገር አይደለም። ይመቻችሁ፣ ወዳችኋለሁ። ተመልካቾቼ እንግዲህ ጥያቄ ጠይቃታለሁ፣ ትመልስልኛለች። እሺ አሁን የሆነ ጥያቄ ልጠይቅሽ።
ስንት አመትሽ ነው? ድምጽሽን ወጣ አድርግሽ።
እኔ 16 አመቴ ነው። እድሜ ዋሽቼ አላውቅም።
ምንድን ነው ያልሽ?
16 አመቴ ነው። እድሜን ዋሽቼ አላውቅም። ያስቃል።
እሺ፣ 16 አመቴ ነው አለች። እንግዲህ ምንም ማድረግ አይቻልም። እድሜዋን ዋሽተሽኝ ነው እንዴ? አይደለም፣ አይደለም፣ እውነቷን ነው። ግን 16 አመት ትመስላለች ወይ ይቺ ምናምን ብላችሁ ደግሞ እንዳትደናገጡ ላሳያችሁ ቁመኗን ሙሉዋን ማለት ነው። እሺ ጠብቁኝ። እንደምትመለከቷት እንግዲህ አሁን ይቺ 16 አመት ልጅ ትመስላለች። እሺ ሌላኛውን ጥያቄ ልጠይቃት። እሺ፣ እስካሁን ፍቅረኛ ነበረሽ ወይስ አልነበረሽም?
እስካሁን ፍቅረኛ የለኝም።
እ?
ፍቅረኛ የለኝም።
እሺ፣ እንደምትመለከቱት ፍቅረኛ የለኝም፣ ጩጬ ነኝ፣ ገና እኮ የቤት ልጅ ነኝ እያለች ነው እየተብሰለሰለች። እሺ ይሁን እንግዲህ ይሁን ብለናል። ሌላኛው ደግሞ የምትወጂው ነገር ምንድን ነው? አሁን አንቺን የሚያስደስትሽ ነገር ምን አለ? አሁን ለምሳሌ
በጣም የሚያስደስተኝ ነገር የሆነ በጣም የምደሰትበት ነገር የሆነ አረንጓዴ ቦታ ምናምን ከቦታዎች ደስ
እሺ። እንዴ አረ በደንብ ድምፅሽን አውጪው።
አረንጓዴ ቦታዎች ምናምን ደስ ይሉኛል። ከሰው ምናምን ልጨምርበት?
አዎ።
ጸባይ ያለው ሰው ደስ ይለኛል።
እሺ ለምሳሌ እንደኔ አይነት። በዛውም እየመሰከረችልኝ ነው ስለ ጸባዬ። እንግዲህ ለዛሬ ይህን ይመስላል። በቀጣይ በአሪፍ እንመጣለን። ቸር ሰንብቱልን። እንወዳችኋለን።